إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له.
ثم الصلاة والسلام على مبعوث رحمة للعالمين، أدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. عيدكم مبارك.
በዛሬው ፕሮግራማችን ያለፈው ቀናታችን በየውሙል ዓረፋ ውብ በሆነ ዒባዳ፣ ውብ በሆነ ኸይር ስራ መሽቀዳደም፣ ሐጃጆች በሐጅ ቦታ ላይ፣ ሐጅ ያላደረግን እኔና ብሎም ለሐጅ ያልተወፈቅን ሙስሊሞች ደግሞ በጾም፣ በዚክር፣ በዒባዳ፣ በሰላት፣ በቢሩል ዋሊደይን፣ በተለያዩ አላህን በማጥራትም ሊሆን ይችላል አሳልፈነዋል።
አላህ ስብሓነሁ ወተዓላ የማለባቸው ወልፈጅር ወለያሊን ዓሽር ብሎ የማለባቸውን ታላላቅ የዒባዳ ቀናቶችን አሳልፈን፣ አላህ የወፈቀን በዒባዳ፣ በጾም፣ በዚክር አሳልፈን፣ እንዲሁ ሐጅ ደግሞ አላህ የወፈቃቸው ደግሞ በሐጅ ስነ ስርዓት አሳልፈው እንግዲህ ለዒደል አድሓ ለአስረኛው የዙልሂጃ እና የተከበረው ቀን ደርሰናል ማለት ነው።
ያለፈው ቀናቶች በጥሩ ካሳለፍን አላህ በጥሩ ነገር ያበሰረን እንደሆነ ተገንዝበን በጥሩ ሁኔታ ላይ ያሳለፍን ሳንቆላጭ፣ ያለፈን ሰዎች ደግሞ የተለያዩ ዒባዳዎችን ወደፊት በጥንካሬ ለማለፍ ዛሬ ላይ ደርሰናል።
ናዓም፣ እንግዲህ ዛሬ ዒድ ነው፣ የተከበረ ቀን ነው። የዒድ ስነ ስርዓቶችንም ደግሞ ልናውቅ የሚገባብን ጊዜ ነው። እርግጥ ነው ከዒድ መለስ ብለን አንድ ቀን በፊት ነው ይህንን ፕሮግራም የምናሳልፈው። ምክንያቱም የዒድን ስነ ስርዓት ከመጀመሪያው እስከ መጨረሻው ማስተላለፍ ስላለብን ማለት ነው። ለዚህ እንኳን ለዚህ የተከበረው ዒድ በሰላም እና በጤና አደረሳችሁ እያልን የዛሬው እንግዲህ ዒድን በተመለከተ አንዳንድ ሀሳቦችን፣ እርምቶችን ከወንድሜ ሁሴን ጋር ትንሽ የምንወያይበት ርዕስ ይሆናል። እስከ መጨረሻው ድረስ እንድትከታተሉን በአላህ ስም እንጠይቃለን። አብራችሁን ቆዩ።
የዒድ ቀን ያው አብዛኛው ጠቅላላ በዒድ ቀን መለወጥ የሌለባቸው ነገራቶች አሉ። እንደው እንደ መጀመሪያው point ብናነሳው ማንኛውም ሰው ዒድ ስለሆነ እንደ ወትሮው እስከ ዛሬ ድረስ የሚያሳልፋቸው ሂደቶች አሉ። እነሱ መቀየር የለባቸውም። ለምሳሌ ሶላት አለ፣ أذكار المساء والصباح፣ أذكار المساء አለ። የተለያዩ ያው busy ሊያደርጉ ይችላሉ፣ ግን normal የ day to day ወይም የቀን ከቀን routine አለን። ያንን routine መጠበቅ ይኖርብናል በዒድ ቀን ማለት ነው። ብዙ ጊዜ አይተህ እንደሆነ የዒድ ቀን ላይ ብዙ ነገር shake ያደርጋሉ። ማለት ሰው ሙስሊሞች ከ normal ህይወታቸው ለየት ይላሉ። ማለት አይበሉ ማለቴ ሳይሆን ግን at least ግዴታ የሆኑ ነገራቶች ያስለመድናቸውን ሱናዎችን መርሳት የለብንም። ብዙ ጊዜ ይረሳልና ማለት ነው። በዒድ አልፊጥርና ዒድ አልአድሓ ላይ ማለት ነው። ይሄ ነው አንዱ የምናስተላልፈው መልእክታችን።
ክብላል እዚህ ላይ ዒድ ላይ እንግዲህ የምናስበው እስከ ዛሬ የምንኖረው ኑሮ አለ። ዒድ ደግሞ የራሱ የሆኑ ስነ ስርዓቶች አሉ። ባልተጣረሰ መልኩ ለምሳሌ እንዲሁ በወትሮ ቁርሳችንን ተነስተን የምንበላ ከሆነ ወይም ዒደል ፊጥር ከዚህ ከዒደል አድሓ የሚለይበት መጀመሪያ እንደተነሳን እንግዲህ እናፈጥራለን በተመራቶች ማለት ነው። እና ይሄ ሱና ነው። በተቃራኒው ደግሞ አድሓ ላይ ስትመጣ እነዚህ ከሱናነት አልፈው እንደውም የማይወደዱ ነገሮች ናቸው። ዒድ እንደተነሳህ ያው ልክ ጁምዓ እንደምናደርገው ከልብሶቻችን የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንደሚያደርጉት ዒድ ላይ ከልብሶቻቸው ምርጥ የሆነውን ልብስ ይለብሱ ነበረ። ልክ እንደዚሁ መልካም የሆኑ ልብሶችን ለብሰን ተጣጥበን ምንድን ነው የምናደርገው? እንበላለን አንበላም? ይሄን ነገር ማወቅ አለብን። ዒድ ራሱ በቃ ዒድ ማለት ጥሩን አዲስ ልብስ መልበስ ወይም ንጹህ ልብስ መልበስ ብቻ አይደለም። ስለዚህ በቃ እነዚህን ስነ ስርዓቶች ነው እንግዲህ ዛሬ ማንሳት አለብን ብለን እዚህ የተገኘ ነው ማለት ነው።
ያው በዛሬው ቀን ላይ የመጀመሪያው ሱና ተብሎ በሐዲስ ንሱሶችና በተለያዩ አሰሮች የመጣው ተክቢራ ነው።
ተክቢራ
ምንም በላይ አላህን ከፍ ማድረግ፣ በተለያዩ ሐዲሶች ላይ ተክቢራውን ማብዛት ይወደዳል በዚህ ጊዜ ላይ ማለት ነው። ከዒድ አልአድሓ በፊት ያለው ቀን ምንድን ላይ ትኩረት ብናደርግ ይሻል ነበረ? ዱዓ ላይ ነበረ። ያው የውሙል አረፋ ስለሆነ እዛ ላይ more ትኩረት አድርገናል። ዛሬ ደግሞ አላህ ሱብሓነሁ ወተዓላን የምናጠራበት፣ ተክቢራ
የምናልቅበት፣ ከፍ የምናደርግበት
ጊዜ ነው፣ ከወትሮ በተለየ ማለት ነው። እና አንዱ ይሄ ሱና ነው። ብዙን ጊዜ ሰዎች ተክቢራ ማድረግን ሲያፍሩ ታያለህ። ወጣቶችም ሊሆኑ ይችላሉ ምናምን። ግን ማድረግ፣ እቤት ማድረግ፣ ባል ከሚስቱ ጋር ማድረግ፣ ልጆች ከቤተሰቦቻቸው ጋር ማድረግ፣ ጓደኞች ከጓደኞች ጋር፣ ይሄ ተክቢራ አንዱ የዒድ አል አድሃ።
ናም፣ እንደዚህ አይነት ሱናዎች ላይ ለምሳሌ ተክቢራውን የዒድ ተክቢራን ስናነሳ እንግዲህ ብዙ ጊዜ የሚወደደው ሁሉም በግሉ ቢለው ነው። ያው ዒድ ለምሳሌ ከቤት ስንወጣ ፈጅር ላይ ከመስጂድ ላይ በቃ ሶላታችንን እንደጨረስን የምናረጋቸው ተክቢራዎች ናቸው። ነገር ግን ግዴታ አብሮን ሰው መኖር የለበትም ያንን ተክቢራ ለማለት ማለት ነው። ስለዚህ እነዚህ አይነት ሱናዎች የተረሱ ናቸው እና እነዚህን ሱናዎች የተረሳን ሱና ማስታወስ ደግሞ ትልቅ ነው። من سن في الإسلام سنة ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የተረሳን ሱና እንደገና ያነሳ ወይም ያንን ሱና ለሰዎች ያስታወሰ ሰው ለሱ አጅሩ አለው። ለሰዎቹ ደግሞ በሰሩት እሱን አይተው የሰሩት ሰዎች አጅራቸው ከነሱ ሳይቀነስ ሚስሉሃ የዛ አጅር ምስል ወይም ሙስተዊ የሆነ አጅር ለሱ ይኖረዋል ማለት ነው።
ከዚህ ጋር ተያይዞም የሚገርመው ነገር ይሄ መን ሰነ ሱነተን ሐሰነተን ብሎ አንዳንድ ሰዎች ሌላ አዲስ ነቢይ ሰለላሁ ዐለይሂ ወሰለም በዒደል፣ አሁን ስለ ዒደል አድሃ ነው እያወራን ያለነው እና ይህንን ሐዲስ ተጠቅመው ዒድ ላይ እንደዚህ ብንሰራ።
ናም፣ ይሄ የሐዲሱን መልእክት ካለመረዳትና እና ቢድዓቱን ሐሰና ይሏታል።
ብለው
ቢድዓን ኩሉ ቢድዓቲን ዶላላ እንዳሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ነገር ግን ይህንን ለሁለት ከፈሉ። ቅስማን አልቢድዓቱ ቅስማን አሉ። ምንድነው? ቢድዓቱን ሰይአ ወቢድዓቱን ሐሰና አሉ። ይሄ
በጣም ከባድ ፊትናን ይቀሰቅሳል። ማለት ሹባሃ መጣል ለራሱ አንዱ የሰውየው የሱ የቆመበት ነገር ልክ እንደ የሰረገና የተስተካከለ አለመሆኑን ነው የሚያሳየው እና ከዚህ ልንጠነቀቅ ይገባል ነው የመጀመሪያው ነገር። እና ከዚህም ተያይዞ በአልባሳቶች ላይ ማለት በዒድ አል አድሃ ላይ ብዙን ጊዜ አየዋለሁኝ፣ ማለት እስከ ዛሬ ድረስ አይቼውም አላቀው፣ ማለት ሑጃጆች እንደሚለብሱት እዚህ ያሉት ሰዎች ሲለብሱ እናያለን። ይሄ ነገር ከሐዲስ ጋራ ምን ግንኙነት አለው ብዬ ብዙ ጊዜ ራሴ ጋራ አወራ ነበር እና ጥሩ ነው መልበሱ፣ ወይም አንተ አላህ ሱብሓነሁ ወተዓላ የሰጠህን ልብስ ያው በዒድ ደስታ እስከሆነ ድረስ መልበስ ይኖርብሃል። ግን የሑጃጆች የሚለብሱት ልብስ እዚህ ሐደር ላይ አምጥተህ መልበሱ እንደው ምንም ከሐዲስ ጋር የሚያገናኘው ነገር የለውም። እነሱም ጋራ መመሳሰሉ ምንም ፋይዳ የለውም ብዬ አስባለሁኝ።
ይልቁንስ ሱናዎችን መከተል የተሻለ ነው። እንደዚህ አይነት ነገሮችን ማለት ያልሆነውን ነገር እንደሆነ ከማስመሰል ይልቅ ልንሆን የሚገባንን ነገር በምንሆንበት መሆን ባለንበት ሰዓት ላይ መሆን ነው ያለብን። ለምሳሌ አንድ ሰው በማንኛውም ሁኔታ ላይ እያለ ይሄ የዕለት ተዕለት ኑሮ ላይ ዒድ እንደሆነ አድርጎ በአማን ቀን ማለት ነው፣ ጁሙዓ ቀን የኢድ እንትን ላይ ተሰብስቦ ተክቢራ ቢያደርግ ምናምን የተለዩ ነገሮችን ማለት የዛን ቀን የዒድ ቀን ሊደረጉ የሚደረጉትን ኢደል ፊጥር ወይም ኢደል አድሓ ላይ ሊደረጉ የነበሩትን ጊዜያቶች በአማን ቀን መስራት እንደማይቻለው ሁሉ እንደዚህ አይነት ነገሮችን አለመዳፈር የተሻለ ነው። በመሆኑም ትልቁ ነገር አልባሳቶቻችን ላይ ስትል እኔ እንደውም ትዝ ካለኝ ነገሮች መካከል ለኢድ ብለው የሚለበሱ የሚገዙ ልብሶች ቡጭቅ ናቸው፣ የተቀደዱ የወጣት ልብሶች አሉ። ሴቶችን ብናይ ደግሞ በጣም ሰውነትን ውጥርጥር አድርገው የሚያሳዩ كاسيات عاريات እንደተባሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለብሰው ያለበሱ የሆኑ ሴቶችን በብዛት የምናስተውልበት ቀን ነው።
ያላየኋቸው ወደፊት ግን የሚመጡ ብለው estimated ያደረጉት
እንደውም ተንብየው
እና ያ እዛ ላይ አሁን by the way እኔ ብዙ ጊዜ የማይገባኝ ነገር አለ። ወንዶች ከቁርጭምጭምታቸው በላይ ይልበሱ ትዕዛዝም ነው። ከዛ በላይም ካለበስክ ደግሞ ምን እንደሚከተልህ በሐዲስ መጥቷል። في النار ነው። ከዛ ከቁርጭምጭምት በታች ያለው في النار ነው። ግን ወንዶች አስረዝመው ነው የሚታየው ወይም እየረገጡ ምናምን የተለያዩ ነገራቶችን ብቻ በወንዶች አለባበስ ላይ እናያለን። ሴቶች ላይ ደግሞ ለወንዶች የተፈቀድነው በተቃራኒ ለብሰው እናያለን። Even አሁን ላይ በጣም ትልቁ ፊትና ብሎ ማለት ዒድ አልአድሃ፣ ዒድ አልፊጥር ላይ በጣም ትልቁ ፊትና ብሎ ማለት ይሄን ነገር ከዲን ጋራ ማስታከኩ ነው ትልቁ ነገር። ማለት ይሄ ልብስ ምን ችግር አለው? ሰውነቴን ሸፍኖኛል፣ ምን ችግር አለው? ይሄ ነገር እኮ ከሙስሊም ሀገሮች ነው የገዛሁት፣ ይሄ ነገር እኮ ጥሩ ልብስ ነው ብለው በተለይ ሴቶቻችን ናቸው ብዙ እንደዚህ አይነት ፊክራ ላይ የገቡትና ይሄ ልብስነቱ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም እንዴት መልበስ እንዳለባት አንዲት ሴት ልጅ አስቀምጠዋል። ከዛም አልፎ ተርፎ አላህ ሱብሓነሁ ወተዓላ በቁርአን ላይ አንዲት ሴት ልጅ እንዴት መልበስ እንዳለባት አስቀምጦልናል። ያንን ነው ጁህድ ማድረግ ያለብን። ማለት ቁርአን በህይወታችን ላይ እንዲተገበር ነው ጁህድ ማድረግ እንጂ የእኛን አስተያየት እንዲተገበርና ምክንያት እንደርድረን በአለባበሳችን ላይ በተለይ በዒድ ላይ ብዙ ነገር ይታያል። እና አንዱ በአለባበስ ላይ ሱናን እንከተል ማለት ሱናን ያው ሀይ ሲደረግ አንድ ሰው ክብሩ ይጨምራል፣ ዲኑ ይጨምራል፣ የዲን ሽዕሩ ይጨምራል፣ እሱነቱ ይጨምራል፣ ህይወቱ ይስተካከላል።
በቃ የዒድ ትልቁ ነገር አንድ ሰው አዲስ ልብስ መልበሱ ብቻ አይደለም ተፈላጊነት። ያ የሚለብሰው ልብስ አይነቱ ምንድን ነው? ለምሳሌ የወንድ ልጅ አውራ ከበይነ ሱረቲ ወሩክባ ነው። ከዚህ መውጣት የለበት። ሁለተኛ ቡጭቅ ሱሪዎችን የማን ሱና ናቸው? من تشبه بقوم فهو منهم ነው የተባሉ። እና እነዚህ አይነት ነገሮችን ምዕራባውያንን አጥብቆ የመከተል ሂደት የሚገርምህ እኮ ብዙዎቹ እኮ አይለብሱትም። ምዕራባውያንም ሆነው እንደው ለሙዚቃዎቻቸው ለክሊፖቻቸው ይልበሱት እንጂ ያን ልብስ አያዘወትሩትም። እንደዚህ እዛ የሚኖሩ ሰዎችን ብትጠይቅ እንደው በቃ formal የሆነ ልብስ ነው፣ ለልብስ ምንም አይጨነቁም። እኛ ሀገር ግን ያ ነገር ተሰርቶብናል። እዚህ ነገር ላይ ብቻ busy እንድንሆን ተደርገናል። እና ዒድ ማለት በቃ የፈለግነውን መስራት አለ። እንደውም አንዲት ደስ የምትለኝ ግጥም አለች። ليس العيد لمن لبس الجديد፣ ዒድ ማለት አዲስ ልብስ ለለበሰ አይደለም። إنما العيد لمن خاف بالوعيد። ዒድ ማለት በቃ በአላህ ቀጠሮ የፈራ ሰው ነው። የውመል ቂያማ ምን ይገጥመኛል ብሎ የፈራ ሰው ነው። እና ይህንን ነገር ሳናስተውል ዒድ በቃ የደስታ ጊዜ ነው ብቻ ብለን ደስታችንን ገደብ ካላበጀንለትና ያለ ሸሪዓዊ ልጓም፣ ያለ ቁርአንና ሐዲስ ልጓም እንዲሁ ከፈረጠጥን ብዙ አጉል የሆኑ ስህተቶችን ነው የምንሳሳተው። እምነታችንም ላይ ሊደርስ የሚችል ሁላ ስህተት ልንሳሳት እንችላለን።
ሌላው ችግር ምንድነው? ያው ሰፋ እንዳይባል እንጂ ምንድነው ይሄ ከልብስ ጋር ተገናኝቶ ቤተሰቦች፣ ልጆች busy የሚሆኑበት በልብስ መረጣ ላይ፣ የተለያዩ ገበያ ላይ ትርምስ ምናምን፣ ይሄ ነገር እኛን ከሚያዘናጉ ወጥመዶች ናቸው እና መጠንቀቅ ይኖርብናል። ምን አይነት ልብስ መልበስ እንዳለብን ካወቅን የት ሂደን መግዛት እንዳለብን እናውቃለን። እና ቶሎ ሂደን ያለውን ነገር ገዛዝተን ቶሎ የምንመለስበትን ሁኔታ ብንፈጥር እና ወደ ዚክራችን፣ ወደ ዒባዳችን፣ ወደ ዱዓችን በተለይ መግዛት ላይ በጣም busy የሚሆኑት ሙስሊሞች የውሙል አረፋ ላይ ነው። የውሙል አረፋ ደግሞ
የጾም ቀን ነው፣ የዒባዳ ቀን ነው፣
ዱዓ የሚደረግበት ቀን ነው እና ይህንን ልንጠነቀቅ ይገባል። ሌላው ምንድነው አንድ ሙስሊም ያው ወደ ሰላት ሙስሊሞች የሚሰግዱበት ማለት አንድ ከተማ በአንድ ላይ የሚሰግድበት ሜዳ ላይ መገኘት ይኖርባቸዋል። ያው ዒድ የሚወጣው በዒድ አልአድሓ ላይ ምንድነው ቶሎ ነው የሚወጣው ማለት ይሄ የራሱ ሒክማ አለው። ያው ከዛ ከዒድ በኋላ ያሉ ስራዎች በጣም ብዙ ስለሆኑ ያው የእርዱ ጉዳይ የምኑ ጉዳይ ስላለ በኢድ አል አድሓ ላይ አንድ ሙስሊም ተብኪር ቢያደርግ ቶሎ ቶሎ ቢወጣ ተመራጭ ነው፣ የተሻለ ነው።
የተሻለ ነው። ቶሎ መውጣቱ ለምሳሌ ከዒድ ከተሰገደ በኋላ ለምሳሌ ኡድሕያ አለ፣ እርድ አለ። ያንን በምናርድበት ጊዜ መጀመሪያ ምናልባት ካልገዛን እንገዛለን። ከገዛም በኋላ እርድ አለ፣ ደግሞ ቂስም ቀሰማት አለ አይደል? መከፋፈል አለ ለሰዎች አንድ ሶስተኛውን የምንከፍልበት ሂደት አለ። እርግጥ ነው ይህን ስንላችሁ ተመልካቾቻችን የዒድ ቀን ብቻ አይደለም ማረድ፣ በላጩ እሱ ይሁን እንጂ እስከ 3 ቀን እንዲሁም እስከ 4 ቀን በተለያዩ እንትኖች ዑለማዎች አያሙ ተሽሪቅ ላይ እንደዛ እዛ ድረስ የመለጠጥ ሂደት አለው።
የአያሙ ተሽሪቅ ላይ
ግን አቅሙን ለሰጠን ሰዎች ግን በወቅቱ ብናርድ በጣም የተሻለ እና የተመረጠ ነው።
ተመራጭ ነው፣ ተመራጭ ነው።
እና የዒድ ሶላትን አንተ እንዳልከው ቀደም ብሎ መምጣትን፣ የዒድ አልፊጥርን ብዙ ጊዜ ያዘገዩታል። የለምንድን ነው እንትን ይሄ ዘካተል ፊጥር እንዲያከፋፍሉ ለማድረግ ሂክማው እንደዛ ነው።
ዘካተል ፊጥር ስላለ እንዲያከፋፍሉ
እና በመሰረቱ ትልቁ ነገር በቃ በወቅቱ መገኘትና ስርዓቶችን መከተል ዋናው ነገር ነው።
ሁለተኛው እዚህ ላይ ከሶላት ጋር ግንኙነት ያለውና ስህተት እየተፈጠረ ነው ብዬ የማስበው ብሎም ፊትና እየተነሳ ነው ብዬ የማስበው አንዳንድ ቦታዎች ላይ ማለት ከተሞች ላይም ሊሆን ይችላል፣ ሙሉ ሙስሊሙ ማህበረሰብ ከሚሰግድባቸው ቦታዎች በተለየ ለራሳቸው ማለት እዛ ጀማዓው ጋራ ሶፍ ሰርቶ ሶላተል ዒድን አብሮ መካፈል ሲገባቸው ለብቻቸው ትተው ማለት እኛ አንሰግድም ከነሱ ጋር በሚል ፊክራ የመከፈል ሂደት አለ። ይሄ ደግሞ ከየትም ነስ የመጣ ነገር አይደለም እና ትልቅ ፊትና ነው።
ይህ በጣም የሚገርም ወዕተሲሙ ቢሀብሊላህ እያለ ነገር ግን እና ይህንን ፈልጉት፣ በቃ አንድነቱን ፈልጉት።
ጀሚዓ ወላ ተፈረቁ ያለ
ኢዕቲሳም ግድ ነው። አላህ ሱብሓነሁ ወተዓላ እርግጥ ነው በላኢላሃ ኢለላህ ነው ኢዕቲሳም ያለው፣ ግን እያንዳንዱን ዒድ የሚመጣ ሰው ዒድ የሚያሰግድ ሰው validate እያደረግን ወይም ማነህ አቂዳህን እየጠየቅክ አይደለም የምታስገባው። ይሄ ዒድ ማለት የሙስሊሞች ህብረት ነው። ላኢላሃ ኢለላህ የሚሉ ሰዎች ስብስብ ነው።
በአንድ ላይ
ስለዚህ ፊትና መፈለግ እዛ ነገር ውስጥ ተጀሱስ ማምጣት እና የአላህ በቃ የሚወደውን ነገር አላህ ሱብሓነሁ ወተዓላ አንድ እንድንሆን እየወደደ የኛ አንድነት ትልቅ value ያለው ነገር እንደሆነ እንትን ካለን እኮ ከተፈራረቅን እኮ ፈተፍሸሉ ነው የተባለው። ምንም አይነት value አይኖረንም፣ ሰው አያከብረንም። ለሌሎች ሃይማኖቶች በምንታይበት ጊዜ ተለያይተን በምንተያይበት ጊዜ ምንድነው እኛን ሰርጎ ገብቶ በምንም በሞራላዊም ጥቃት ይሁን በአካላዊም ጥቃት ለማጥቃት እኛን በጣም የቀረቡ ይሆናሉ። እና
እነዚህ ለብቻቸው የሆኑ ሰዎች
አንድነታችንን ልናሳይባቸው የሚገቡ ቀናቶች ናቸው።
በጣም እነዚህ ሰዎች ለራሱ አብረን አንሰግድም የሚባለው ፊክራ ለራሱ ከየት እንዳመጡት በደንብ ቢጠየቁ አያውቁትም።
እና ቢጠየቁ ልክ ነው።
ምክንያቱም ይሄ ነገር በስተጀርባው ልብ በል አንድን ሰው ተከትዬ አልሰግድም፣ አንድን ሰው እንደዚህ ማለት አልችልም ካልክ እኮ እሱ አይደለም ሙስሊም አይደለም የሚልን ፊክራ ይዘሃል።
ያስይዘናል።
እና ያንን አብዛኛውን ሰው በአንድ ላይ X ማድረጉ በጣም ከባድ ፊትና ነው።
ወዴት ይሄዳል ስንል ወደ ማን ነው ሊወስደን የሚችለው? ይሄ ተክፊር የሚባል ጀማዓ ወይም አካሄድ አለ። ያንን ፊክር በትንሹም ቢሆን የሚያንጸባርቅ ነገር ይመስለኛል። በሶሐቦችም ጊዜ እንግዲህ በነ ዓሊ ጊዜ ኸዋሪጆች ይባላሉ፣ ሐሩሪያም በዚህ ስሞች ይጠቀሱ ነበር። እና እነዚህ ችግሮች ናቸው።
ብዙ ጀማዓዎች አልፈዋል።
ሰውን የማክፈር ዘመቻ ነው ዞሮ ግን አሁን እነዚህ ነገሮች ጭላንጭላቸው ነው ያለው። አሁን ተብዲዕ ዘመቻ ነው። ሰውን ይሄ ሰውዬ ከምናከፍረው ይልቅ ሙብተዲዕ ብንለው የተሻለ ነው ብለው ኢብቲዳዕ ውስጥ የገቡ ሰዎች አሉ። እና ደግሞ እነዛን ሰዎች አንተ አሁን ለምሳሌ ሑጃ ካልደረሰ እና ያን ሰውዬ ሙብተዲዕ ነው ካላልክ ራስህ ሙብተዲዕ ነህ እስከ ማለት ድረስ በቃ ቀዋዒዶችን መሰረት እያደረጉ ብዙ አይነት ጥፋቶች እየጠፉ ነው ኢስላም ላይ ማለት ነው።
አላህ ይጠብቀን እንጂ ማለት ነው።
አላህ ይጠብቀን ከፈተና።
ይሄ ነገር በጣም ማለት ብዙውን ጊዜ ፊትናውም የተሰራፋ ያለው በትላልቅ ቦታ ላይ ያሉ ሰዎች ይሄን ነገር ቆም ብለው ካለማጤን ይመስለኛል። ምክንያቱም አረሱል ሰለላሁ ዐለይሂ ወሰለም መን ከፈረ ሙስሊመን፣ አንድን ሰው አንድን ሙስሊም ካፊር ነህ ያለው፣ ካፊር ነህ የተባለው ልክ እንደ ካፊርነቱ ካልተገኘ ካፊር ነህ ያለው ሰው ወደ ራሱ ይመለሳል።
ብዙ ይመለሳል። ሱብሓነላህ መዓዘላህ።
አስበው። እኔ ግን ከዚህ ጋር የተረዳሁት ነገር ምንድን ነው?
በክፍረትም ብቻ ይሄ ነገር አይቆምም። ለምሳሌ እኔን አንተን ፋሲቅ ካልኩህ አንተ ፋሲቅ ካልሆንክ ወደ እኔ እንደሚመለስ፣ ተብዲዕ ካልኩህ ወደ እኔ እንደሚመለስ ይሄን ነገር በደንብ መረዳት መቻል አለብን።
አላህ ይጠብቀን።
እና ከላይ ያለን ሰዎች አንድ ሰው ካፊር ነው ለመባል፣ አንድ ሰው ሙብተዲዕ ነው ለመባል፣ አንድ ሰው ፋሲቅ ነው ለመባል የተቀመጡ ሂደቶች አሉ። ያንን ሂደቶችን ተሟልተዋል ወይ? ያ ነገር መብጠርጠር አለበት በደንብ።
ይሄ የግል ስሜታችንን ዲን ላይ ባናንጸባርቀው የተሻለ ነው።
ናም
ወጣትነታችን፣ ግንፍልተኝነታችን፣ እነዚህ ነገሮች በማን ልጓም መታሰር አለባቸው።
ናም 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 ናም
ትልልቅ ዑለማዎች አሉ። እነዚህን ለመስማት እምቢ ያለ ጆሮ ማንንም ስለማይሰማ በእነዚህ ሰዎች ብንታጠር የተሻለ ነው።
ናም ናም ናም
ታላላቅ ሰዎችን ልባቸው የለዘበን አላህ ሱብሓነሁ ወተዓላ ለነቢያቶች እኮ ብዙ ጊዜ ከ40 ዓመት በላይ ነው የሰጠው አይደል?
ናም ናም
ስለዚህ እነዚህ ነገሮች ስታይ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ እድሜያቸው ከፍ ባለበት ሰዓት ላይ ነው ወህይ የወረደላቸው።
ናም ልክ ነው።
ትልቅነት መብሰል ከምንም በላይ ሸርጥ ሊሆን ይገባዋል። እና ትንሽ ዒልም ይዘው በዛ ዒልም ፈርዳለሁኝ ወይም የሆነች ትናንሽ ኪታቦችን ቀርቶ ዲን ትላልቅ የሑክም ጉዳዮች ላይ፣ ጀርህ ታዕዲሎች ላይ፣ ተክፊር ጉዳዮች ላይ ባንገባና ቅርአታችን ላይ ዒልሙ ላይ ብናተኩር የተሻለ ይመስለኛል።
ናም ናም more ወደ ዒልሙ በደንብ ብናተኩር by the way ብዙ ይለያያል።
ጊዜ
አሁን በዚህ more ቦታው ላይ መሬት ላይ የወረደውን አህዋል አይተን ወደ ዒልሙ አህዋል ስንገባ በጣም የሰማይና የመሬት ልዩነት አለው። እኔ ብዙ ጊዜ ይገርመኛል።
በጣም
እና ያን ነገር በተለይ በዒደል አድሓ ላይ ይሄን ነገር ብንጠነቀቅ፣ እንደዚህ አይነት ፊክራ ያለን ሰዎች በአንድ ላይ ብንሰግድ የሚለውን ነገር ይሄንን ሱና ደግሞ መከተል ይኖርብናል።
አላህ ያስተካክለን። ሽዓር ነው፣ መገለጫችን ነው።
ማለት የዒደል አድሓ ሰላትን በአንድ ኢማም ነው መሰገድ ያለበት የሚለውን ትልቁ ነገር ነው።
ትልቁ ነገር ነው ማለት ነው።
ያው እንግዲህ በጥቂቱም ብንነካካውም የእርዱ ጉዳይ አለ። ከሰላት በኋላ ስንመለስ ያው የቤቱ ሽዓር አለ። ያው የቤቱ ሽዓር እንዴት መሆን አለበት ብለን ስንል አሁን ላይ ኢስላም በነሺዳ የሚገለጽበት ሁኔታ አለ። በተለይ ዒደል አድሃና ዒደል ፊጥር ስታየው ያው የቴክኖሎጂ ዘመን ነው። ይህን ቴክኖሎጂ በጥሩ ነገር ፉርሳ አድርገህ ከተጠቀምክበት የምትጠቅም፣ በፊት ላይ 10 ዓመት 20 ዓመት ሰዎች የሚለፉበትን አንተ በአንድ ዓመት ፉርሳ ካለህ ነው። ከሌለህ ደግሞ ያው በአንድ ጊዜ አንተነትህን ፍርክስክስ አድርጎ ያው የሙስሊምነትህን ስያሜ ብቻ አስቀምጦ አንተነትህን መግለጽ የማትችልበት ሁኔታ ላይ ተደርሷል። እና ብንጠነቀቅ ይሄ በነሽዳ ስም ሽርክያቶች አሉ፣ በነሽዳ ስም ተብዲዕዮች አሉ፣ በነሽዳ ስም ልባችንን ሊያደርቁ የሚችሉ፣ ሱናዎችን ሊያዘናጉ የሚችሉ፣ ቤታችን ላይ የተለያዩ ነገራቶችን ማለት ከሐዲስ ንሱስ ሊያስወጡን የሚችሉ ነገራቶች አሉ። ከሶላት በኋላ፣ ከእርድ በኋላ፣ በተለይ ከምሳ ሽዓር በኋላ ያሉ ሂደቶች በጣም ኢስላም መገለጽ በሌለበት መንገድ እየተገለጸ ነው የምናየውና።
ትልቁ ነገር ከእርዱ በፊት አንደኛ መጀመሪያ እንደው ሳረሰው ብዬ ነው። ዒድ ላይ መጀመሪያ እንደሄድን ሱና ሶላት የለም፣ አይሰገድም።
ያ
ከዒድ ሶላት በፊት ምንም አይነት የዒባዳ እንትኖች ማለት ይሄ ሱናዎችን ምናምን ከተክቢራ ውጭ ምንም የምናደርገው ነገር የለንም።
ና ና ና
ኹጥባም የለም ከዒድ ሶላት በፊት።
ና ና
ከዒድ ሶላት በፊት ምንም አይነት መግለጫዎች ከንቲባ ምናምን እነዚህ አይነት ነገሮች ንግግሮች ምናምን የለበትም።
ይሄ ከላይ ያሉ ሰዎች ሊያውቁት ይገባል።
መሆን ካለበት ከበኋላ ከኹጥባ በኋላ ነው ሊሆን የሚገባው ከስነ ስርዓቱ። ሁላችንም ደግሞ ታዳሚዎች እስከሆንን ድረስ የዒድ ቦታ ላይ ወይ የሶላት ቦታ ላይ እስከሆንን ድረስ ኹጥባውን ጨርሰን አዳምጠን መሄድ ነው ያለብን እንጂ ተሰግዶ እንደተጨረሰ ቶሎ መስገጃችንን አንስተን
ና ና ብዙ ጊዜ ያው ትልቅ ስህተት የሚፈጠረው ኹጥባ ላይ ብዙ ሰዎች ይዘናጋሉ። በቃ ቶሎ ማዳመጥ ና
ትልቁ ነገር ኹጥባው ነው። ኹጥባውን ማዳመጥ አለብን። ከዒድ ሶላት በፊት ደግሞ ምንም አይነት ነገሮች ሱና መስገድ የለም። ይሄ የመስጂድ ሱና ምንድነው? ተሕየተ አልመስጂድ እንደዛ አይነት ነገር የለም።
ተሕየቱል መስጂድ እንደሚባለው
ስለዚህ ሁላችንም ቦታችን ላይ እንቀመጣለን። ሰው ተሰባስቦ የሶላት ሰዓት ሲደርስ መስገድ ብቻ ነው ያለብን።
ና ና ያው ሶላት ላይ የማይረሳው ነገር አሁን ብዙ ጊዜ ሶፍ ላይ በጣም ትልቅ ችግር አለ።
ኹጥባ ደግሞ ማዳመጥ አለብን። ሌላው ደግሞ በጣም በጣም
በጣም ትልቅ ችግር አለ። ማለት ይሄ ነገር ያው የአስተባባሪዎች ጉዳይ ብቻ አይመስለኝም። የሙስሊሙ ያው አንድ የሆነ አንድነታችንን ሊገልጽ የሚችለው አንድና አንድ በሐዲስ በንሱስ የመጣው ሶፍ ነው።
ሶፍ ነው።
ማለት ሶላት ላይ አንድ መስጂድ ሶፉ ያልተስተካከለ መሆኑን የምናውቀው ሰዎቹ አንድ አለመሆናቸውን የምናውቅበት ነው። ቆም ብለን
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም إني لأراكم ظهري ነበር የሚሏቸው ሰሓቦችን፣ ከኋላ ይመለከታቸዋል፣ ሶፋችሁን አስተካክሉ። እንደውም በጣም ይቆጡ ነበር ሶፍ ያልተስተካከለ ቀን ማለት ነው። ፊታቸው ሁሉ ይቀላ ነበር። ሶፍ መስተካከል አለበት። ሸይጣን በመሀላችን እንዲገባ ክፍተት መስጠት ነው ማለት ነው። ሁለተኛ የሶፍ ስታነሳ አቅጣጫዎች ወደ መስጂዱ የመዞር ሂደት አለ። ከመስጂዱ ውጭ በተለይ እዚህ ደሴ አካባቢ ላይ ወደ ፉርቃን መስጂድ ነው የምንሰግደውና ወደ ፉርቃን መስጂድ ቂብላችንን የመቀንጠስ ሂደት አለ። እነዚህ ነገሮች ብናስተካክለው የተሻለ ነው።
ያለ ሶፍ ሳይሆን ቀጥ ያለ ሶፍ፣ ሶፍ አቋቋምም ደግሞ ለራሱ ያው ስነ ስርዓት እግሩ የአንዳንድ ሰው እግር ትልቅ ሰው አለ፣ ትልቅ አለ፣ የአንዳንድ ሰው ትንሽ አለ።
አለው።
እንደዛ በሚሆንበት ጊዜ ምንድነው አንድ ሰው ሶፍ ሲቆም ቁርጭምጭምቱና ቁርጭምጭምቱ እኩል መሆን መቻል አለበት እንጂ የትንሿ ጣት ወይ የአውራ ጣቱ እኩል ማድረግ አይደለም። የሶፉ ያቀማመጡ ከይፍያው ማለት ነው። እና በዚህ ሂደት ማስተካከል መቻል አለብን ነው።